ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳንን። የዛሬ መስከረም 13 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረው የፋኖ ወታደራዊ እንቅስቃሴና የአዲሱ ጦር ስምሪት፣ የህወሓት ቀውስ፣ የታቀደው የወሎ ዘመቻ፣ አዲስ አበባና የገዢዎቹ ጫና፣ ጥቃቱና አምባሳደሩ፣ ጦርነቱና የእርዳታ ጉዳይ፣ የግብፅ ሩጫና ሞሳድ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። በወሎ ግንባር ዘመቻ ሻለቃ ሰማኝ አማረ ተጠናክሮ ቀጥሏል። በመቅደላ ክፍለ ጦር ስር የሚገኙ ብርጌዶች በሳይንት የተለያዩ ወረዳዎች የወሰዱትን ወታደራዊ እርምጃ ተከትሎ በጠላት ተላላኪዎችና ጠላት ላይ ከፍተኛ ድል መቀዳጀታቸው ታውቋል። የአማራ ፋኖ በወሎ አሳምነው ኮር እሸት ክፍለ ጦር ዋና አዛዥ አርበኛ ሻለቃ ሰማኝ አማረ መስዋዕትን ተከትሎ የተሰየመው ዘመቻ ሻለቃ ሰማኝ አማረ ተግባራዊ ለማድረግ የአማራ ፋኖ በወሎ መቅደላ ክፍለ ጦር ዛሬ መስከረም 13 ቀን 2017 ዓ.ም በሳይንት የተለያዩ ወረዳዎች የወሰደውን ወታደራዊ ጥቃት ተከትሎ በጠላት ተላላኪዎችና የጠላት ስልጣን አስጠባቂ ጦር ላይ ድል መቀዳጀቱ ታውቋል። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በሁለት ወረዳዎች በመሃል ሳይንትና አማራ ሳይንት ወረዳዎች በአብይ አገዛዝ ስልጣን አስጠባቂ ጦርና አብረውት በተሰለፉት ተላላኪ ባንዳ ሚሊሻና አድማ ብተና ላይ የተቀናጀ ጥቃት ሰንዝሮ ድል መቀዳጀቱ ታውቋል። የአማራ ሳይንት መቅደላ ክፍለ ጦር የመሃል ሳይንት ቅርንጫፍ በሆነው በፋኖ ጎሹ ሳይንቴው የሚመራው አትሮንስ ብርጌድ ቃኝ ቡድን በተለምዶ ቀበሮ ሜዳ በሚባለው ቦታ ላይ ተልእኮ ተሰጥቷቸው የተንቀሳቀሱ የጠላት ጉዳይ አስፈጻሚ ባንዳ አድማ ብተናዎች በሚጓዙበት ተሽከርካሪ ላይ በተጠና መንገድ በተሰነዘረው ጥቃት ብዙዎቹ መደምሰሳቸው ታውቋል። በቀበሮ ሜዳ ልዩ ዘመቻ የአትሮንስ ብርጌድ ቃኞች 7 አድማ ብተናን ጥቃቱን ተከትሎ ወዲያው ሲደመሰሱ የቀሩት ከቀላል እስከ ከባድ የመቁሰል አደጋ የደረሰባቸው ሲሆን የአገዛዙ ባለስልጣናት አምቡላንስ ልከው ሲያመላልሱ እንደዋሉ ታውቋል። ድንገተኛ ጥቃቱን ተከትሎ ፋኖ ኦፕሬሽኑን በመፈጸም ከአካባቢው ከተሰወረ በኋላ የሟቾች ቁጥር ሊጨምር እንደሚችል ተጨማሪ መረጃዎች ወጥተዋል። የአድማ ብተናና የሚሊሻ አባላት በወገናቸው ላይ የተከፈተውን የዘር ማጥፋት ጦርነት በመቃወም የፋኖን እንቅስቃሴ እንዲቀላቀሉ እንደ ሌሎች ግንባሮች ሁሉ የአማራ ፋኖ በወሎ የተለያዩ ክፍለ ጦሮች በየጊዜው ጥሪ ሲያቀርቡ የቆየ ሲሆን ይህንን ባለመስማት ዛሬም ከጠላት ጋር የተሰለፉ ባንዳዎች ምረት እንደማይደረግላቸው የዛሬው የተጠና ወታደራዊ ኦፕሬሽን ግልጽ ማሳያ መሆኑም ተጠቅሷል። በዚሁ መቅደላ ክፍለ ጦር ስር የሚንቀሳቀሰው የሳይንት ወረዳ ክንፍ የሆነው ታቦር ተራራ ብርጌድ ፋኖችም በዛሬው ዘመቻ አርበኛ ሻለቃ ሰማኝ አማረ ወታደራዊ ኦፕሬሽን ታቦር ተራራ ብርጌድ ፋኖች ከሳይንት አጅባር ከተማ ራቅ ብለው ተደባብ ማርያም ቀጠና ውስጥ ከሌሊቱ 11 ሰዓት ላይ በተጠና መንገድ በጠላት ላይ የሰነዘሩት ድንገተኛ ጥቃት ተከትሎ ጠላትን መግቢያ መውጫ በማሳጣት ከፍተኛ ጉዳት ማድረሳቸው ታውቋል። ጠላት ተጨማሪ ኃይል በማምጣት በከበባ ፋኖን ለማጥቃት የተንቀሳቀሰ ቢሆንም በጀግንነት በመፋለም የጠላት ከበባን በመስበር ለሰዓታት በተደረገ ውጊያ በጠላት ላይ ከፍተኛ ኪሳራ በመድረስ ከበባውን ሰብረው በድል መውጣታቸው ታውቋል። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በአርበኛ ሻለቃ ሰማኝ አማረ ስም የተሰየመውን ዘመቻ አጠናክሮ እንደሚቀጥል ያሳወቀ ሲሆን በሌሎችም ግንባሮች የተሰየመውን ዘመቻ ተከትሎ በጠላት እንቅስቃሴ ላይ ጥቃት እየተሰነዘረ መሆኑ ታውቋል። ትላንት የአማራ ፋኖ በወሎ አሳምነው ኮር እሸት ክፍለ ጦር ዋና አዛዥ ሻለቃ ሰማኝ አማረ ከጠላት ጋር ጉሮሮ ለጉሮሮ በመተናነቅ ብዙዎችን ጥሎ በክብር መሰዋቱን ይፋ ባደረገበት ወቅት ዘመቻ ሻለቃ ሰማኝ አማረ መሰየሙን ይፋ አድርጎ የነበረ ሲሆን የአማራ ሳይንት መቅደላ ክፍለ ጦርም ስራ አስፈጻሚዎች በላስታው ጀግና በአርበኛ ሰማኝ አማረ ህልፈት የተሰማቸውን ሀዘን ከመግለጽ አልፈው ፈጣን ወታደራዊ ኦፕሬሽን በመውሰድ ዛሬ ወንድማቸውና የትግል አጋራቸው ደመላሽ መሆናቸውን በተግባር ማስመስከራቸው ተገልጿል። የአማራ ፋኖ በወሎ አሳምነው ኮር እሸት ክፍለ ጦር ትላንት ባወጣው መግለጫ ታጋይ ይሰዋል፣ ትግል ይቀጥላል በማለት በጀግናው ስም የተሰየመውን ዘመቻ ተከትሎ በጠላት ላይ የተቀናጀ ጥቃት እንደሚሰነዘር መግለጹ አይዘነጋም።
በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር የጸጥታ አካላቱ በስሬም ሆነው እየተሰማሩ ይገኛሉ ሲል አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ካቢኔ መስከረም 11 2017 ዓ.ም አካሄድኩት ባለው መደበኛ ስብሰባ በክልሉ ወቅታዊ ሁኔታ በመምከር ያሳለፋቸውን ውሳኔዎችም ይፋ ያደረገም ሲሆን ከውሳኔዎቹ መካከል በክልሉ የሚገኙ የጸጥታ አካላትም እንደ አንድ የጊዜያዊ አስተዳደር አካል ሆነው ይቀጥላሉ ወይም ይሰራሉም ብለዋል። አግባብነት ባለው ጥናትና ምክክር እየተደረገበት በጊዜያዊ አስተዳደሩ ፕሬዝዳንትና በካቢኔው እየተመሩ በህግና በስርዓት ተልኳቸው እየተሰጣቸው ይፈጽማሉም ሲል አስታውቋል። የጊዜያዊ አስተዳደሩ በመግለጫው የጸጥታ አካላቱ በማንኛውም የክልሉ ፖለቲካዊ ፓርቲዎች መካከል በሚፈጠሩ የትኛውም አጀንዳ ገለልተኛ አቋም ይዘው እንደሚሰሩም ልናረጋግጥ እንወዳለንም ሲል ገልጿል። በትግራይ ክልል የተፈጠረው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ተደርጎ እየቀረበ ያለው ነገር ፍጹም የተሳሳተና የችግሩም ተዋንያኖችም እንዲሁም አሰላለፋቸውን በሳተ መልኩም የቀረበ መሆኑን ህዝቡ በግልጽም ሊያውቀው ይገባልም ሲል በመግለጫው ላይ ጠቅሷል። ችግሩ በህወሓት የከፍተኛ አመራሮች መካከል የተፈጠረን ክፍል ነው ያለው መግለጫው የዚህ ችግር መዘዝም በመንግስት መዋቅር ላይ አሉታዊ ተጽዕኖ እያሳደረ ቢሆንም እንደ ጊዜያዊ አስተዳደርና እንደ መንግስትም እንዲሁም እንደ መንግስትም በሚያካሄዳቸው ስራዎቹም በተያያዘ ሁኔታዎችም የማይመለከተው መሆኑን ሊታወቅልኝ ይገባልም ሲል መግለጫው ጠቅሷል። ጊዜያዊ አስተዳደሩ የሁሉም የክልሉ ህዝብ መንግስት ነን ሲልም በመግለጫው ላይ ጠቅሷል። የጊዜያዊ አስተዳደሩ ስራዎቹን እና እንቅስቃሴዎቹን ለማሳለጥ ይረዳው ዘንድ በተለያዩ እርከኖች የሚካሄደውን የኃላፊነት ምደባ እንደሚቀጥልበትም በመግለጫው ላይ ጠቅሷል። ይህም እንዳይካሄድ በማንኛውም መልኩ እንቅፋት በሚፈጥሩ አካላት ላይ በህጋዊ መንገድ መልክም ለማስያዝም እንሰራለንም ሲል ተናግሯል። ከዚህም በተጨማሪ የጊዜያዊ አስተዳደሩ ካቢኔ የማሳለፋቸውን ማንኛውንም ውሳኔዎችም ለመሻርም ሆነ የመንግስትን መዋቅርን ለማወክም የሚደረጉ ሙከራዎችን ተቀባይነትና በችልታም አይታለፉም ብሏል። ህወሓት በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ በሚመሩት ሁለቱ ቡድኖች ተከፍሎ እየታመሰ እንደሚገኝ ከቅርብ ጊዜያት ወዲህም እየወጡ ያሉ መረጃዎች የሚያሳዩ ሲሆን ሁለቱም ቡድኖች በተለያዩ ጊዜያት በየፊናቸው ባወጧቸው መግለጫዎች አንዱ ሌላኛውን ሲከሱ ወይም ሲወነጅሉም ተስተውለዋል።
የአማራ ፋኖ በጎጃም የአብይ አገዛዝ የደህንነት ስልጠና የሰጣቸውና ስምሪት የወሰዱ 1400 ወጣቶችን በቁጥጥር ስር ማድረጉን ገለጸ። በምስራቅና ምዕራብ ጎጃም ዛሬም ውጊያው ተጠናክሮ ቀጥሏል። 31 ሚሊሻዎች ከነትጥቃቸው ፋኖን ተቀላቀሉ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ የፋኖን እንቅስቃሴ እቆጣጠራለሁ በሚል የግብርና ቆጠራ ያደርጋሉ በሚል ሽፋን የደህንነት መረጃ እንዲሰበሰቡና የፋኖ እንቅስቃሴ እንዲከታተሉ በክረምቱ ስልጠና የሰጣቸውን ወጣቶች ስምሪት የሰጣቸው ሲሆን ይህንኑ ስልጠና ወስደው ስምሪት ከተሰጣቸው መካከል ፋኖ ሲያደርጋቸው የነበሩ ክትትሎችን በማጠናቀቅ 1400 የሚሆኑትን በቁጥጥር ስር ማድረጉን የአማራ ፋኖ በጎጃም ዛሬ አስታውቋል። ከአገዛዙ ጋር ህዝባችንን ተሰልፈን በባንዳነት አንጨፈጭፍም ያሉ 31 የሚሊሻ አባላትም ከነትጥቃቸው ፋኖን ተቀላቅለዋል። በምስራቅና ምዕራብ ጎጃም ያለው ወታደራዊ እንቅስቃሴ ዛሬም ተጠናክሮ መቀጠሉና በጠላት ላይ ከፍተኛ ጉዳት ማድረሳቸውን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ገልጿል። ጤና ይስጥልን ፋኖ ዮሐንስ፣ እንኳን በድጋሚ ተገናኘን። የዛሬ ወታደራዊ ውሎ ምን ይመስላል?
አመሰግናለሁ። እንግዲህ ተቋማችን የአማራ ፋኖ በጎጃም ሁሌም ውጊያ ላይ ነው። ከእነዚህ ውጊያዎች መካከል ዛሬና ትናንት የተደረጉ ውጊያዎች አሉ። ቀሪዎቹን ከትናንትም ከትናንት በፊትም ገልጸናል። ዛሬ ላይ ጠላት ክፉኛ ሲመጣበት ከዋሉት ቦታዎች መካከል አንደኛው የጎጃም አገው ምድር፣ በጎጃም አገው ምድር ውስጥ የሚገኘው ቢትወደድ መንገሻ ጀንበሬ ወይም ደግሞ ዳንግላና አካባቢው ላይ የሚንቀሳቀስ የፋኖ ኃይላችን ጉጂ የሚባል ቦታ ላይ ጠላትን ሲረፈርፈው ውሏል። ጠላት ከኮሶበር ወጥቶ ወደ ዳንግላ እየተንቀሳቀሰ ባለበት ሰዓት ነው የሽንጭሎ ጀግኖቹ ስራቸውን የሰሩት። በዚህ ውጊያ ዙ 23 ተኳሱን ጨምሮ 80 የጠላት ኃይል ሙት ሲደረግ 28 የጠላት ኃይል ቁስለኛ ሆኗል። በጠቅላላው 108 የጠላት ኃይል የፋኖን ጥይት ተግቷል ማለት ነው። ሌላው የአቤ ጉበኛ ቤታቸው እንግዲህ አቤ ጉበኛ ብርጌድ ወይም ደግሞ ዶባ ሰፈር ማለት ነው። ጠላት ከሊበን ወደ ዱርቤቴ የተንቀሳቀሰ ባለበት ሰዓት በዚህ ሰዓት ጠላት መንቀሳቀስ የለበትም፣ አይደለም መንቀሳቀስ የያዛቸውን ቦታዎች መልቀቅ አለበት በሚል እሳቤ በዚህ ውጊያ ጠላት ክፉኛ ተመቷል። በዚህ አውደ ውጊያ 86 የጠላት ኃይል የፋኖን ጥይት ተግቷል ወይም ደግሞ ዶግ አመድ ሆኗል ማለት ነው። ሌላኛው የሐዲስ ዓለማየሁ ክፍለ ጦር ወይም ደግሞ የሰባተኛ ክፍለ ጦር አብራጊት ብርጌድ ሐዋርያት ገብርኤል የሚባል ቦታ ላይ በመያዝ ጠላትን ክፉኛ ረፍርፎታል። በዚህ ውጊያ 36 የጠላት ኃይል ሙት ማድረግ ተችሏል። በሌላ በኩል የአምስተኛ ወይም ደግሞ የራስ ቢትወደድ መንገሻ አደሻም ክፍለ ጦር ወርቅ አባይ ብርጌድ ውቢት የምትባል ቦታ ላይ ጠላትን በደፈጣ በመያዝ ሲለበልበው ውሏል። ሌላው ከቡሬ ወረዳ ቁጫ አካባቢ ስምሪት ተሰጥቷቸው ሲሰሩ የነበሩ የጠላት የስልጣን አስጠባቂ ወይም ደግሞ ወንበር አስጠባቂ ሆነው ሲያገለግሉ የነበሩ ሚሊሾች ምን ምስጢሩ ስለገባቸው 31 ሆነው ከአብይ ወንበዴ ስርዓት ወጥተው ወደ ትክክለኛው ትግል ወደ ፋኖ ተቀላቅለዋል ማለት ነው። በሌላ በኩል የአብይ ስርዓት ስራ አጣችኋል፣ ተቸግራችኋል ብሎ ጠይቋቸው የማያውቃቸውን በስራ አጥ ስም በተፈናቃይ ስም ደብረ ማርቆስ ዩኒቨርሲቲና መሰል ቦታዎች ሲያሰለጥናቸው የከረሙ ከ1400 በላይ የደህንነት ሰዎችን የአዲስ ዓለማየሁ ክፍለ ጦር ወይ ደግሞ የሰባተኛ ክፍለ ጦር መያዝ ችሏል። ምንድነው ክረምት ላይ ትምህርት አይሰጥም ብለን አግደን ነበር። ምክንያቱም ይሄ እንደሚሆን ቀድሞ መረጃው ነበረን። ትምህርት አይሰጥም፣ በትምህርት ሽፋን የደህንነት ስልጠና የሚሰጥ ብለን መግለጫ ወጥተን ነበር፣ አግደን ነበር። ነገር ግን በጣም ብዙ ሲቀር እነዚህና መሰሎች ተሾልከው በመግባት የደህንነት ስልጠና ሲወስዱ ከርመዋል። በዚህም እኛ በየቀኑ የሚማሩትን ኮርስ የሚያስተምራቸውን የደህንነት አካል ወይም አሰልጣኝ ሳይቀር እያንዳንዱን ነገር ክትትል ላይ ነበርን። አሁን ከሰሞኑ ኦፕሬሽን ጋር ተያይዞ ለዚህ ኦፕሬሽን ያግዙኛል በማለት በየቀበሌው በየወረዳው መድቦ ስራ ሊያሰራቸው አስቦ ከስልጠና መልስ ነው እንግዲህ መያዝ የቻለው ማለት ነው።
ይህ በእንዲህ እንዳለ አብይ አገዛዝ ጦርነቱን ተከትሎ በአማራ ሕዝብ ላይ ሰላማዊ ሰዎችን ከመጨፍጨፍ፣ መሰረተ ልማቶችን ከማውደም ጎን ለጎን የደረሱ ሰብሎችና ክምሮችን ሲያቃጥል የነበረ ቢሆንም ወጣቶችን የግብርና ቆጠራ ያካሂዳሉ በሚል በሽፋን የደህንነት ስልጠና እንደሰጣቸውና እነዚህኑ ወጣቶች በማሰማራት የፋኖን እንቅስቃሴ ለመቆጣጠር ዝግጅት እንዳለው መረጃዎችን ጠቅሰን ከዚህ ቀደም መዘገባችን አይዘነጋም።
በፓኪስታን የሚገኘው የኢትዮጵያ ኤምባሲ ዲፕሎማቶችን ጨምሮ በ12 ሀገራት ዲፕሎማቶች ላይ የተቃጣ የመንገድ ላይ የሽብር ጥቃት በሰው ሕይወትና በንብረት ላይ ጉዳት አደረሰ። ኢትዮጵያም ድርጊቱን በጽኑ አወገዘች። በትላንትናው ዕለትም ካቢር ፓቻኪ በተባለ ፓኪስታንን ከአፍጋኒስታን በሚያዋስን የቱሪስት መስህብ አካባቢ የኢትዮጵያ፣ የፖርቹጋል፣ የሩዋንዳ፣ የዚምባብዌ፣ የሩሲያ አምባሳደሮችን ጨምሮ የ12 ሀገራት ዲፕሎማቶች በጉዞ ላይ በነበሩበት ወቅት የፈነዳው ፈንጂ ዲፕሎማቶችን ከፊት አጅቦ በነበረ ኮንቮይ መኪና ላይ የአንድ ፖሊስ ባልደረባም ሕይወትም ሲያልፍም ሶስት ሰዎችም ቆስለዋል። ዲፕሎማቶቹ ላይ ጉዳትም አለመድረሱና እስከ አሁን ድረስም ለጥቃቱ ኃላፊነት የወሰደ ቡድን አለመኖሩም ታውቋል። በአንድ ባህላዊ የንግድና የቱሪዝም ማበረታታት ፕሮግራም ላይ ለመታደም የተጓዙት ዲፕሎማቶች በሰላም የተመለሱ መሆናቸው የታወቀ ሲሆን በደረሰው ጉዳት የአገሪቱ ጠቅላይ ሚኒስትር ሻቢዝ ሻሪፍ፣ ፕሬዚዳንቷ አሲፍ አሊን ድርጊቱን አውግዘዋል። የጥቃቱ ኢላማ ከነበሩት አገራት መካከል አንዷ ኢትዮጵያ በውጭ ጉዳይ ሚኒስትሯ አማካኝነት ድርጊቱን አውግዛ ለተጎጂዎች ቤተሰቦች፣ ለፓኪስታን መንግስትና ለፓኪስታን ሕዝብ ሀዘኗንና መጽናናትን መጠየቋም ተገልጿል።
አገዛዙ ባህር ዳርን ፋኖ ይቆጣጠራል በሚል ሐሰተኛ መረጃ ተጨማሪ ሁለት የሪፐብሊካን ጋርድ ክፍለ ጦሮችን ጨምሮ በርከት ያሉ ወታደሮችን ጭምር ዛሬ ወደ ጎጃም ማስገባት ጀምረዋል። በሁሉም አካባቢዎች የተቀናጀ ጥቃት በመክፈት የጠላት ኃይል እንዲከሽፍ ጥሪ ቀርበዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ኮማንድ ፖስት ሰጠ የተባለውን ትዕዛዝ ተከትሎ ፋኖ ባህር ዳርን ሊቆጣጠር ይችላል በሚል ስጋት ሁለት የሪፐብሊካን ክፍለ ጦር ከመተሐራና ከደብረ ብርሃን ተንቀሳቅሰው ባህር ዳር እንዲገቡ ትዕዛዝ ተሰጥቷቸው እየተንቀሳቀሱ ሲሆን በተጨማሪ ከ80 በላይ ተሽከርካሪዎች ከተለያዩ ቦታዎች የመጡ ያገዛዙ ስልጣን አስጠባቂ ወታደሮች አማራ ክልል ጎጃም እየገቡ መሆኑ ታውቋል። ዛሬ መስከረም 13 ቀን 2017 ዓ.ም የወጣውን መረጃ መሰረት አድርጎ አብይ አገዛዝ አሉኝ የሚላቸውን የሪፐብሊካን ጋርድ ኮማንዶዎች ከዚህ ቀደም በሸዋና በተለያዩ አካባቢዎች በማሰማራት ተደጋጋሚ ጥቃት ለማድረስ የሞከሩ ቢሆንም ሲከሽፍ የቆየ ሲሆን የኮማንዶ ጦር ዋና አዛዥ ሌተናል ጀነራል ሹማ አብደታ መቀመጫውን ሸዋ ኮማንድ ፖስት በማድረግ በደብረ ብርሃን ያስቀመጠውን አንድ ክፍለ ጦርና መተሐራ ላይ ያለ ሌላ ተጨማሪ ክፍለ ጦር ከባህር ዳር እስከ መራዊት የሚሰጠውን ተልዕኮ ይወጣል፣ ፋኖ ባህር ዳር እንዳይቆጣጠር ስራ ይሰራል ተብሎ ተጨማሪ ኃይል እንዲሰማራ መደረጉ ታውቋል። ከዚህ በተጨማሪ ከተለያዩ ቦታዎች የመጡና ከ80 በላይ ተሽከርካሪ የተጫኑ ያገዛዙ ስልጣን አስጠባቂ ወታደሮች ዛሬ ማምሻውን ደጀን ከተማን መሻገራቸውን ከአካባቢ የወጣው መረጃ ይገልጻል። በዙ 23 ጭምር ታጅበው የሚንቀሳቀሱት ያገዛዙ ስልጣን አስጠባቂ ወታደሮች ከፊሎቹ ከምስራቅ እዝ የመጡ መሆናቸው ታውቋል። ጀነራል አበባው ታደሰን ጨምሮ የምስራቅ አዛዥ ሌተናል ጀነራል መሐመድ ተሰማ የሰላም አስከባሪ ተልእኮን ይመራል ተብሎ ተቀምጦ የነበረውና የቀድሞ የሰሜን እዝ ምክትል አዛዥ የነበረው ጀነራል አዳምነህ መንግስቴ ጭምር የተካተቱበት ቁጥራቸው 8 ይደርሳል የተባሉ በአማራ ሕዝብ ላይ የሚደረገውን ጭፍጨፋ በመደገፍ የአብይ አገዛዝ ግንባር ቀደም ጉዳይ አስፈጻሚ የሆኑ ባንዳ ጀነራሎች በተለያዩ አካባቢዎች ተበታትነው የአካባቢው ባለስልጣናትን፣ የአገር ሽማግሌዎችና ሃይማኖት አባቶችን ጭምር በማስፈራራት ፋኖ ትጥቁን ካልፈታ በስተቀር እናጠፋለን የሚል ፉከራ ያደረጉ ሲሆን ፋኖ ባህር ዳር ከተማን በቅርቡ ይቆጣጠራል፣ ከተማዋ ትጠፋለች ማለት እስከ መዛት የደረሱት እነዚህ ወታደራዊ አዛዦች ከጊዜ ወደ ጊዜ የተመናመነ የመጣውና የውጊያ ሞራል የወደቀውን የስልጣን አስጠባቂ ጦር በሪፐብሊካን ጋርድ ለማጠናከር ወስነው ተጨማሪ ሁለቱ ክፍለ ጦሮች ከባህር ዳር እስከ መራዊ ተልዕኮ ተሰጥቷቸው እንደመጡ ታውቋል። ከዚህ ቀደም የአብይ አገዛዝ ከሪፐብሊካን ጋርድ አልፎ የባህር ኃይል ኮማንዶዎች ብሎ ያሰለጠናቸውን ጭምር በሸዋ በማስገባት የአፈር ኃይል እስከ መባል የደረሰበት ጥቃት ያስተናገደና በወጡበት የቀሩ ሲሆን በተከታታይ ለአጫጭር ጊዜ ስልጠና የሰጣቸው ኮማንዶዎችን በቅርቡ ማስመረቁን ተከትሎ በሸዋ ግንባር ተጨማሪ ኃይል ማሰማራቱን ጠቅሰን መዘገባችን አይዘነጋም። ሰሞኑን ከምስራቅ እዝ ከ5000 በላይ የሚሆን ጦር ጎንደር ያስገባው አገዛዝ የኢትዮጵያን ድንበር ከሶማሌ ጋር መጠበቅ ያለበትን ወታደር ጭምር በማንሳት በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ያስገባው ስልጣን አስጠባቂ ጦር እየተፍረከረከ መምጣቱን ምክንያት በማድረግ የአማራ ፋኖ በጎንደር የተለያዩ ክፍለ ጦሮች በደብረ ታቦር ዙሪያ ሰሞኑን ባደረጉት የተቀናጀ ጥቃት ከምስራቅ እዝ የመጣው ጦር ደብረ ታቦር ከተማ ገብቶ ከመስፈሩ በፊት ከፍተኛ የደፈጣ ጥቃት መፈጸም ጉዳት ማድረሳቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ ሰሞኑን በሸዋ የድሮን ጥቃት የፈጸመው የአብይ አህመድ አገዛዝ ተጨማሪ ጥቃቶችን በሸዋና በሌሎችም አካባቢዎች ለመፈጸም ዝግጅት እንዳለው ዛሬ በሸዋ የተለያዩ አካባቢዎች የድሮን ቅኝት ይደረግ እንደነበር መረጃዎች ወጥተዋል።
በኢትዮጵያ ውስጥ በዶሮ እርባታ የተሰማሩ ባለሀብቶች ለዶሮዎቻቸው ግብዓት ዋጋ ላይ ተጨማሪ ቀረጥ በመጫኑም ከገበያ ውጭ እየሆኑ መምጣታቸው ተሰማ። ለእነዚህ የዶሮ እርባታ ባለሀብቶች ዋነኛ ወቅታዊ ችግር ከተባሉት መካከል ለጫጩቶቻቸው በምግብነት የሚያገለግሉ ግብዓቶችን ከውጭ አገራት በማስመጣት የተጨማሪ እሴትም ቀረጥ ወይም ቫት መጨመሩ፣ በኢትዮጵያ ያለው የውጭ ምንዛሬም ወይም foreign currency እጥረት፣ በተለያዩ የኢትዮጵያ አካባቢዎች የሚታየው የሰላምና የደህንነት እጦት የዶሮ አርቢዎቹን ስራቸውን በአግባቡ እንዳያከናውኑ እንከን እንደሆነባቸው፣ በርካታዎችም ከገበያ ውጭ እያስወጣቸው መሆኑ ከኢትዮጵያ ዶሮ እርባታና ፕሮሰስ ማህበር አካባቢ የወጡ መረጃዎችም ይገልጻሉ። በአብዛኛው በባህላዊ መንገድ 89% ያህሉ በቤት ውስጥ ዶሮ የሚረባባት ኢትዮጵያ ወደ 57 ሚሊዮን ዶሮች ያሏት ሲሆን ከእነዚህም መካከል 34.26% እንቁላል የሚጥሉ ሴት ዶሮች ሲሆኑ 32.86% ያህሉ ለምግብ የተዘጋጁ ዶሮችም መሆናቸውና ኢትዮጵያን በዓመትም 77 ሺህ ቶን የዶሮ ስጋ እንደምታመርት፣ የኦሮሚያና የአማራ ክልሎችም ከፍተኛ የዶሮ እርባታ ያላቸው መሆኑና የደቡብ ኢትዮጵያ አካባቢና የትግራይ ክልል እንደ በሁለተኛ ደረጃ እንደሚከተሉ መረጃዎችም ይጠቁማሉ። የዶሮ ስጋና እንቁላል አመጋገብን በተመለከተ ኢትዮጵያ በዓለም ደረጃም ሆነ በአፍሪካ አህጉር በነፍስ ወከፍም በዝቅተኛ ደረጃ ተመጋቢዎች ያሉባት አገር ስትሆን በዓመትም በአማካኝ 3 ኪሎ ግራም የዶሮ ስጋ፣ 57 እንቁላል ዜጎቿ እንደሚመገቡ ዓለም አቀፍ ጥናቶችም ይገልጻሉ።
በአዲስ አበባ የመስቀልና የኢሬቻ በዓልን ተከትሎ የከተማው ባለስልጣናት የሚያደርጉት ግልጽ ተጽዕኖ ተጠናክሮ መቀጠሉ ታውቋል። የኢሬቻ በዓልን ለማክበር በከተማው አስተዳደር ውስጥ እስከ ወረዳ ያሉ አመራሮች በጀት ተመድቦ ልብስ እያሰፉ በዓሉ ላይ መገኘት ግዴታ የተጣለባቸው ሲሆን የኢሬቻ በዓል ከዚህ ቀደም ከተከበረው በደመቀ ሁኔታ እንዲከበር እያንዳንዱ ኃላፊነት እንደተጣለበት ጥብቅ ትዕዛዝ መሰጠቱና ኢሬቻን የፖለቲካ ጉልበት ማሳያ ማድረጉ ባለፉት ዓመታት ሲታይ የነበረውን አዲስ አበባ ላይ ዘንድሮም ለመድገም እንቅስቃሴ ያለ ሲሆን በተቃራኒው በየዓመቱ የሚከበረው የመስቀል በዓልን ተከትሎ ማስፈራሪያዎችና ዛቻዎች፣ ማሳደዶችና እስሮች ተጠናክረው መቀጠላቸው ታውቋል። ትላንት የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስተዳደር አሰለጠንኳቸው ያላቸውን ወጣቶችና ያገዛዙን የወጣት ፎረም አባላትን በበዓላቱ ላይ ኃላፊነት ወስደው የሚንቀሳቀሱት እነሱ ናቸው። የቤተ ክርስቲያን አስተዳዳሪዎችም ሆነ በቤተ ክርስቲያን አካባቢ የመስቀል በዓልን ለማክበር የሚያስተባብሩ የእነዚህን ወጣቶች ትዕዛዝ መቀበል አለባቸው። በየአካባቢው የተመደቡ ወጣቶች ኃላፊነታቸውን ይወጣሉ፣ የጸጥታ ስራው ቁጥጥር ይደረግበታል በሚል ሽፋን ያልተፈቀደላቸው ጽሁፎች፣ ከናቴራዎችና የተለያዩ ምስሎች ያለባቸውን ጭምር ለብሶ መምጣት አይቻልም በሚል ለኢትዮጵያ ባንዲራ ቀለም ያላቸውን ጥላቻ ከወዲሁ እየገለጹ ሲሆን ይህንኑ ተከትሎ ትላንት የአገዛዙ ባለስልጣናትና የጸጥታ ኃላፊዎች የመስቀልና የኢሬቻ በዓልን በሚል በሽፋን በተሰበሰቡበት ወቅት የመስቀል በዓልን ተከትሎ በቀጥታና በተዘዋዋሪ በአማራ ሕዝብ ላይና በኦርቶዶክስ ቤተክርስቲያን ላይ ከፍተኛ ጥላቻና ለአገርና ለሕዝብ ችግር እንደሆኑ ለማሳየት የጸጥታ ችግር ናቸው፣ የጸጥታ ችግር ይፈጠራል፣ ተልዕኮ ያላቸው ሰርገው ገብተዋል፣ በየቤተ ክርስቲያኑ ያለውን ገና ይፈተሻል የሚሉ ማስፈራሪያዎች እንደነበሩ ታውቋል። ዛሬ በተቃራኒው በዓላቱን ለማክበር ከሃይማኖት አባቶች ጋርና ከሚመለከታቸው ወገኖች ጋር ውይይት አድርገናል በማለት ትላንት ከጸጥታ ኃላፊዎች ጋር ቤተክርስቲያኒቷና አማራን ጽንፈኛ በሚል ለማጥላላት ስትሞክር የነበረው ሊዲያ ግርማ የተባለችው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ዛሬ ከነብፁዕ አቡነ አብርሃም ጋር በነበረው ውይይት ላይ የመስቀል በዓል በድምቀት እንዲከበር ፍላጎት አለን በማለት የኢሬቻና የመስቀል በዓል በሰላም እንዲከበሩ ከፍተኛ ዝግጅት አድርገናል ስትል መናገሯም ታውቋል። ኦርቶዶክስ ቤተክርስቲያንን ከአንድ ብሔር ጋር ለማገናኘትና አብሮ ለመምታት የሚደረገው እንቅስቃሴ ባለፉት ዓመታት ሲታይ ቆይቷል በማለት ተደጋጋሚ ቅሬታ የቀረበ ቢሆንም ዛሬም ተጠናክሮ መቀጠሉን በግልጽ ያሳያል የተባለው የትላንትናው መድረክ የጽንፈኞች መሸሸጊያ በሚል በተደጋጋሚ የጥላቻ ንግግሮች እንደነበሩና ዛሬ በተቃራኒዎቹ የቢሮ ኃላፊ የመስቀል ደመራ በዓል ሃይማኖታዊ ትውፊቱና ሰላምን በሚገልጽ መልኩ እንዲከበር ከባለድርሻ አካላት ጋር ውይይት አድርገናል በማለት ለአገዛዙ መገናኛ ብዙሃን ውይይቱን ተከትሎ አስተያየቷን መስጠቷ ተዘግበዋል። ከዚህ ቀደም አዲስ አበባ አማራ እንዳይገባ መከልከሉን ተከትሎ ገዢው ብልጽግና ፓርቲን በመወከል በአዲስ አበባ ምክር ቤት ውስጥ አባል የሆኑትና አማራ ላይ ያነጣጠረ የእስር ዘመቻ እንዲቆም የጠየቁት ዶክተር ካሳ ተሻገር ከእነ አቶ ዮሐንስ ቧያለው ጋር የምክር ቤት አባልነት ያለመከሰስ መብታቸው ሳይነሳ ተደብድበው የታሰሩ ሲሆን በወቅቱ ጥያቄ ባቀረቡበት ወቅት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አራጋው አዲስ አበባ እንዳይገቡ የተከለከሉት ጽንፈኞች ናቸው ማለት በአማራ ላይ ያለውን ጥላቻ ጭምር ሲገልጽ የነበረ ሲሆን ዛሬም የመስቀል በዓልን ለማክበር ከሚመለከታቸው ጋር ተነጋገርን ባለበት በዚሁ መድረክ ላይ ቤተክርስቲያኗን አመጽ ቀስቃሾች የመሸጉበት አድርጎ ለማሳየት መሞከሩም ታውቋል። ይህ በእንዲህ እንዳለ አገዛዙ ለመስቀልና ኢሬቻ በዓል 310 ሺህ አስተባባሪ ወጣቶችን መድቤያለሁ ከጸጥታ ተቋሙ ጋር አብረው ይሰራሉ በማለት ዛሬ ተጨማሪ መግለጫ ሰጥቷል። በዚህም መስቀል በዓል ላይ ያልተፈቀዱ ጉዳዮችን ይዞ መሄድ በጥብቅ የተከለከለ ነው በማለት ዛሬ አዲስ አበባ ከተማ አስተዳደር ወጣቶች ስፖርት ቢሮ፣ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ፣ የአዲስ አበባ ከተማ ፖሊስ በሌላ በኩል በጋራ በሰጡት መግለጫ ተጨማሪ ማስፈራሪያ አድርገዋል። አገዛዙ የመስቀልና የጥምቀት በዓላት በመጡ ቁጥር ተመሳሳይ መግለጫዎች ከመስጠት አልፎ በዓላቱ ላይ የኢትዮጵያ ባንዲራ ቀለም ያለባቸው አልባሳትና ባንዲራውን ሳይቀር በጥብቅ በመቆጣጠር ዜጎችን ለማሸማቀቅ ባለፉት ዓመታት ሲሞክር እንደነበር በተደጋጋሚ መገለጹ አይዘነጋም።
ማስተላለፍ ፈልገናል። እንደ ቀልድ የሚታይ ጉዳይ አይደለም። በነገራችን ላይ አሁን ምን ያህል ሁለቱን የአደባባይ በዓላት ፍጹም ሰላማዊ ለማድረግ እንደቆረጥን መልእክት የምናስተላልፍበት ነው ማለት ነው። ብዙ ነገር ቢታሰብም ማድረግ እንደማይችሉ ጭምር ተስፋ የምናስቆርጥበት እንደሆነ እንድታውቁ ነው። ለየትም ያለው በተፈለገ ሰዓት ስምሪት ለመውሰድ ዝግጁ የሆነ የሰላም ሰራዊት እንዳለንም ያረጋገጥንበት ነው ማለት ነው።
በቬጋስ ሊትል ኢትዮጵያ ልዩ የመስቀል ዝግጅት በለሆና ሬስቶራንትና ባር። በቬጋስ የሊትል ኢትዮጵያ ተጨማሪ ድምቀት በሆነው ለሆና ሬስቶራንትና ባር መስቀልን ከኛ ጋር ያሳልፉ ይላል። በልዩ ክትፎ ጭምር የሚታወቀው የቀድሞው ለሆና ካፌ ዛሬ አድጎና ሰፍቶ በዚያው ስፍራ ከፍ ብሎ ለሆና ሬስቶራንትና ባር በተንጣለለ ስፍራ ልዩ የመስቀል መስተንግዶ አዘጋጅቶ ይጠብቃችኋል። ምርጥ ክትፎን ከነሙሉ ክብሩና ባህሉ በዓሉን በሚመጥኑ ዝግጅትና አቀራረብ ሰኞ September 23 እና ማክሰኞ September 24 መስቀልን ከኛ ጋር እንዲያሳልፉ ሲል ይጋብዛል። ከቤተሰብ ከወዳጅ ዘመድ ጋር ብቅ ብለው በተንጣለለው ለሆና ሬስቶራንትና ባር መስቀልን በደስታ ያሳልፉ። ለሆና የበዓሉን የክትፎ ቡፌ በ30 ዶላር ብቻ ከቀኑ 1 PM እስከ 6 PM ድረስ እናቀርባለን። ማንኛውም ጨዋታዎች ያሉባቸው ቀኖችን ጨምሮ ቢራ በ2 ብር ከ50 ከ6 PM ጀምሮ ዘወትር ይቀርባል። ብቅ ብለው ይዝናኑ። ስልክ 702 901 7280፣ አድራሻ ፍላሚንጎና ዲኬተር 4825 West Flamingo Suite 6 እና 7 ፍላሚንጎና ዲኬተር ላይ ይገኛል። እንኳን አደረሳችሁ። ለሆና ሬስቶራንትና ባር።
በዓለም በቡና ምርትም ግንባር ቀደም የሆነችው ደቡብ አሜሪካዊቷ ብራዚል በተከሰተባት ድርቅና የሰደድ እሳትም ችግር የተነሳ በዓለም አቀፍ የቡና ምርት እጥረትም ይከሰታል። በቡና ዋጋ ላይም ጭማሪም ሊፈጠር ይችላልም ተባለ። በቡና ምርቷም ሁለተኛ ደረጃ የምትገኘው ቬትናምም እንዲሁም ከፍተኛ የቡና ምርትም ኪሳራ እንደገጠማትም ተሰማ። በ70 ዓመት የብራዚል ታሪክም የከፋ በተባለው ድርቅም እንዲሁም ሰሞኑን ከ500 ሄክታር በላይ የቡና እርሻ ማሳን ያቀጣጠለው እሳትም ተደምሮ ለወትሮ ከ500 እስከ 600 ኩንታል የሚያመርቱ የቡና ገበሬዎች በብራዚል ውስጥ በዘንድሮ ምርታቸው በግማሽ ወይም ከዚያም ያነሰ ሊሆን እንደሚችል ተገምቷል። እንደ ዓለም አቀፉ የቡና ድርጅት የቡና ዋጋ መረጃ የቡና አይነት ዋጋዎችን ባለፈው ነሐሴ ወር በፓውንድ የ2.38 የአሜሪካን ዶላር አማካኝ ብልጫ እንደታየበትም፣ ይህም አሃዝ ከዛሬ ዓመት ከነበረው ዋጋ ጋር ሲነጻጸር የ50% ጭማሪ አሳይቷልም ተብሏል። ከብራዚል በመለጠቅም ሁለተኛ የዓለማችን የቡና አምራች አገር የሆነችው ቬትናም እንዲሁ ዘንድሮ ከባድ የአየር ሙቀት ወጀብና በድርቅ በመመታቷ በሁለቱ ዋነኛ የዓለማችን ቡና አምራችና ላኪ አገሮች ላይ የደረሰው የተፈጥሮ አደጋ በዓለም የቡና ምርት አቅርቦትና ዋጋ ላይ አሉታዊ ተጽዕኖ ሊፈጥር ይችላልም ተብሎ ተሰግቷል። በአፍሪካ አህጉር በቡና አምራችነቷም ቁጥር አንድ የሆነችው ኢትዮጵያ በተቃራኒው በፈረንጆቹ የ2023 እና የ2024 ዘመን 298,500 ቶን ቡና ለዓለም ገበያ በማቅረብ ካለፈው ዓመት ጋር ሲነጻጸር የ20% ጭማሪ በማስመዝገብ 1.43 ቢሊዮን የአሜሪካን ዶላር ገቢ ማግኘቷ ውጤቱም ከቀደሙት ዓመታት በእጅጉ የተሻለ ነው መባሉን በቅርቡ መዘገባችን አይዘነጋም።
በኢትዮጵያ ውስጥ የሚካሄደውን ጦርነት ተከትሎ ከተልእኮ ውጪ ህወሓትን ለመርዳት ተንቀሳቅሷል በሚል ከዚህ ቀደም ወቀሳ የሚቀርብበት የዓለም ምግብ ፕሮግራም በአማራ ክልል ያለውን ጦርነት ተከትሎ ስጋት እንደገባው ገልጿል። በ2024 ዓ.ም 7.5 ሚሊዮን ሰዎችን ድጋፍ ለማድረግ ታስቦ አብዛኛውን አሳክተናል የሚል መግለጫ ተሰጥቷል። በአማራ ህዝብ ላይ አብይ አህመድ አገዛዝ የከፈተውን ጦርነት ተከትሎ የረድኤት ሰራተኞች በነጻ እንዲንቀሳቀሱ፣ ድጋፍ ለሚያስፈልጋቸው ወገኖች ድጋፍ እንዲደረግ በፋኖች በኩል ተደጋጋሚ ጥሪ የቀረበ ቢሆንም ከዚህ ቀደም የህወሓት ጦርነትን ተከትሎ ለድርጅቱ ባለስልጣናትና ለታጣቂዎች ግልጽ ድጋፍ በመስጠት ወቀሳ ይቀርብበት የነበረው የዓለም የምግብ ፕሮግራም የኢትዮጵያ ተወካይ ካለፈው ዓመት ወዲህ ኢትዮጵያ ውስጥ 8 የረድኤት ሰራተኞች ህይወት መጥፋቱን፣ 20 ያህሉ ደግሞ መታገታቸውን አስታውቋል። በተባበሩት መንግስታት ድርጅት ስር የሚገኘው የዓለም የምግብ ፕሮግራም WFP የኢትዮጵያ ተወካይ አዲስ አበባ ውስጥ ዛሬ ሰኞ በሰጡት ጋዜጣዊ መግለጫ በአሁኑ ወቅት ለስራቸው ትልቁ የጸጥታ ስጋት ያለው አካባቢ አማራ ክልል መሆኑን በመጥቀስ ችግሩ ደረጃ ቢለያይም በሌሎችም ክልሎች የጸጥታ ሁኔታ አሳሳቢ አይደለም ማለት እንደማይቻል መግለጻቸው ተዘግበዋል። የሰብአዊነት ስራ ላይ የሚሳተፉትን ጨምሮ ድርጅቱ ሁሉም ያላቸው አካላት የንጹሐን ዜጎችን ደህንነት ማረጋገጥ አለባቸው ያለ ሲሆን ድርጅቱ ትልቅ ፈተናዎች ቢገጥሙትም በእቅዱ ከያዛቸው ውስጥ ከ90% በላይ ለሚሆኑ ድጋፍ የሚሹ ሰዎች ድጋፍ አድርሻለሁ ብሏል። በአማራ ክልል በቀጥታ አሁን ከተከፈተው ጦርነትና ቀደም ሲል የአብይ አገዛዝ ከህወሓት ጋር የነበረውንም ጦርነት ተከትሎ የተፈናቀሉ ወገኖችን በተገቢው መንገድ ድጋፍ አያደርግም በሚል ወቀሳ የሚቀርብበት የዓለም የምግብ ድርጅት ከተመደቡ ገና ወር ያልሆናቸው የኢትዮጵያ የድርጅቱ ፕሮግራም ኃላፊ ዚታላን ሚልሲክ ዛሬ በሰጡት መግለጫ ኢትዮጵያ በተፈጥሮ አደጋ በተለይም በድርቅ ምክንያት ከፍተኛ ቁጥር ያለው ሰብአዊ እርዳታ የሚሻ መሆኑን በመግለጽ ባለፉት 3 ዓመታት ግን ጦርነትና ግጭት ብሎም ያንን ተከትሎ የተከሰተ የ4 ሚሊዮንና ከዚያ በላይ ዜጎች የውስጥ ተፈናቃዮች እርዳታ የሚሻው ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የጠቀሰ የድርጅቱ ተወካይ እርዳታን የማቆም እቅድ የለንም በማለት የተፈጠረ ሁኔታ ግን በቀላሉ የሚታይ እንዳልሆነ አጠቃላይ በሀገሪቱ በያዝነው የፈረንጆቹ ዓመት 8 የረድኤት ሰራተኞች ሕይወት ጠፍቷል፣ ባለፈው ዓመት ደግሞ 20 ሰዎች ታግተዋል በማለት በማሳያነት መጥቀሱ ተገልጿል። በዚህ ዓመት የ8 ሰዎች ሕይወት ጠፍቷል። ይህም ሆኖ 90% ለተቸገሩ ወገኖች ድጋፍ አድርገናል ብለዋል። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በጦርነትና በማንነት ተኮር ጥቃት የተፈናቀሉ በተለያዩ የተፈናቃይ ጣቢያዎች የሚገኙ በሚሊዮን የሚቆጠሩ ተፈናቃዮች ከመንግስትም ሆነ መንግስታዊ ካልሆኑ ድርጅቶች ተገቢውን እርዳታ እንደማያገኙ ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም። የዓለም የምግብ ፕሮግራም WFP የኢትዮጵያ ተወካዮች ትግራይ ውስጥ ጦርነት በነበረበት ወቅት በጦርነት ውስጥ አልፎ እርዳታ ለመስጠት ከፍተኛ እንቅስቃሴ ሲያደርጉ የነበረ ሲሆን የህወሓት መሪዎችን ጭምር በተሽከርካሪዎቻቸው በማጓጓዝ እና አቶ ጌታቸው ረዳ የዚህን ድርጅት ተወካዮች የሳተላይት ስልክ ጭምር ሲጠቀሙ እንደነበር በጊዜው በወቀሳ ሲነሳ እንደነበር አይዘነጋም። ከዚህ ቀደም የአብይ አገዛዝ ጦርነቱን ተከትሎ ዓለም አቀፍ የእርዳታ ተቋማትን ከመንግስት ቁጥጥር ውጪ እርዳታ እንዳይሰጡ በሚል ክልከላ ያደረገ ሲሆን በዛሬው መግለጫ ላይ ይህንን ከመጥቀስ ተቆጥበዋል። ፋኖች ከዚህ ቀደም በተደጋጋሚ በሰጡት መግለጫ የረድኤት ሰራተኞች በተቆጣጠራቸው አካባቢዎች አልፈው ለተረጂዎች እርዳታ እንዲሰጡ ጥበቃ እንደሚያደርጉ ጭምር በተደጋጋሚ መግለጻቸው አይዘነጋም።
ከታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘም ከኢትዮጵያ ጋር በተካረረ ዲፕሎማሲ ቁርቋሶ ውስጥ የምትገኘው ግብጽ ለጎረቤት ሶማሊያም ሁለተኛ ዙር የተለያዩ ወታደራዊ ቁሶችን ማራገፏ፣ በጎረቤት ሶማሌላንድ ራስ ገዝ የሚገኙ ዜጎቿንም አካባቢውን በአስቸኳይ ለቀው እንዲወጡ ማስጠንቀቋም ተሰማ። ሮይተርስ የዜና አገልግሎት ለጉዳዩ ቅርበት ያላቸው ምንጮችን ጠቅሶ እንደዘገበው አንድ የግብጽ የጦር መርከብ ከሶማሊያ ወደብ ምህላቁን በመጣል በትላንትናው እሁድና ዛሬ ሰኞ ብዛት ያላቸው ወታደራዊ ቁሶችን ማራገፋቸውን፣ ለዚህም ሲባል የጦር መሳሪያው የተራገፈበት አካባቢና የሚጓጓዝበት መንገድ በጸጥታ ኃይሎች ጥበቃም ቁጥጥር ስር ተደርጎበትም እንደነበረ አንድ ዲፕሎማቲክ፣ ሁለት የወደብ ሰራተኞችና ሁለት ወታደራዊ ባለስልጣናት ለሮይተርስ የዜና አገልግሎት እማኝነታቸውን ገልጸዋል። በቅርቡ በሁለት አውሮፕላን የጦር መሳሪያ አጓጉዛ ለሶማሊያ አቀብላለች የተባለችው ግብጽ በመርከቦች አማካኝነት ከሶማሊያ ወደብ አራግፋለች ስለተባለው የጦር መሳሪያ ምንም አይነት አስተያየት ባትሰጥም የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ቢሮም ከፍተኛ ባለስልጣን የሆኑት ናስራም በሽር የግብጽ የጦር መሳሪያዎች በሶማሊያ ምድር ሲራገፉ የሚያሳይ ምስል በማህበራዊ ትስስር ገጻቸው አጋርተዋል። ይህ በዚህ እንዳለ በሶማሌላንድ ራስ ገዝ የሚገኘው የባህል ማዕከሏም በ72 ሰዓታት እንድትዘጋም ከሶማሌላንድ ባለስልጣናት ቀጭን ትዕዛዝ የተሰጣት ግብጽ በሶማሌላንድ ራስ ገዝ የሚገኙ ዜጎቿም ከጸጥታም አኳያ አካባቢውን በአስቸኳይ ለቀው እንዲወጡ፣ በሶማሊያ የሚያደርጉትንም እንቅስቃሴ በጥንቃቄና የሶማሊያ መንግስት ባለስልጣናት በሚሰጧቸው መመሪያ እንዲከተሉ ሲል አስጠንቅቋል። በአፍሪካ ህብረት በሰላም አስከባሪ ስም ወደ 10,000 የሚጠጉ ሰራዊቷን ወደ ሶማሊያ ለመላክ እቅድ እንዳላትም ቀደም ሲል የተናገረችው ግብጽ የውጭ ጉዳይ ሚኒስትሯም ሰሞኑን ከአሜሪካው አቻቸው አንቶኒ ብሊንከን ጋር ካይሮ ውስጥ በሰጡት የጋራ መግለጫ ግብጽ የሰላም አስከባሪ ጦሯን ወደ ጎረቤት ደቡብ ሱዳን፣ ወደ ዲሞክራቲክ ሪፐብሊክና የመሳሰሉ አገራት ልታሰማራ እንደምትችል ተናግረዋል። ግብጽ ከሶማሊያ ጋር የምታደርገውን ያልተለመደ ወታደራዊ ጥምረትን በቅርበትና በጥርጣሬ እንደምትመለከተው፣ ግብጽ ሰራዊቷንም በጎረቤት ሶማሊያም ካሰፈረች ዝም ብላም እንደማትመለከት የገለጸችው ኢትዮጵያ ካይሮም ሰራዊቷን ወደ ጎረቤት ደቡብ ሱዳን ለመላኳም ፍላጎት አለኝ ባለችበት ጉዳይ ዙሪያም ለጊዜው ከኢትዮጵያ ባለስልጣናት በኩል የተሰጠ ኦፊሴላዊ አስተያየትም የለም።
በሊባኖስ ላይ እስራኤል በፈጸመችው የአየር ጥቃት ቢያንስ 100 ሰዎች መገደላቸው ተገልጿል። የሂዝቦላ ምክትል መሪ የትኛውንም እርምጃ ለመመከት ዝግጁ ነን ሲሉ አስታውቀዋል። ዝነኛው የእስራኤል የስለላ ድርጅት ሞሳድን በተመለከተ ዝርዝር ዘገባ ወጥቷል። እስራኤል ዛሬ በሊባኖስ ላይ በፈጸመችው የአየር ጥቃት ቢያንስ 100 ሰዎች መገደላቸውን የሊባኖስ ጤና ሚኒስቴር ያስታወቀ ሲሆን በጥቃቱ ከ400 በላይ ሰዎች ጉዳት እንደደረሰባቸው ተገልጿል። የሊባኖስ የህብረተሰብ ጤና ሚኒስቴር ባወጣው መግለጫ በአገሪቱ ደቡባዊ ክፍል ያሉ ሆስፒታሎች ከአጣዳፊ ቀዶ ሕክምና ውጭ ያሉ አገልግሎቶችን እንዲሰርዙ ማሳሰቢያ እንደተሰጣቸው ተጠቅሷል። በሊባኖስ ደቡባዊ ክፍልና በመዲናዋ ቤይሩት ደቡባዊ ክፍል ትምህርት ቤቶች መዘጋታቸውን የአገሪቱ ትምህርት ሚኒስቴር ጭምር አስታውቋል። እስራኤልና ሂዝቦላ ድንበር አካባቢ የሚያደርጉትን የተኩስ ልውውጥ አጠናክረው እንደሚቀጥሉ እየተገለጸ ሲሆን ዓለም አቀፉ ማህበረሰብ ደግሞ ሁለቱ ወገኖች ከለየለት ጦርነት እንዲቆጠቡ እያሳሰበ ይገኛል። የእስራኤል ጦር ኃይል እንዳለው ቅዳሜ ምሽትና እሁድ ንጋት 150 ሮኬቶች፣ ሚሳኤሎችና ሌሎች የጦር መሳሪያዎች ወደ እስራኤል የተተኮሱ ሲሆን አንዳንድ ጥቃቶች ከዚህ ቀደም ከሚመቱት ኢላማ ዘልቀው በመውደቃቸው በሺ የሚቆጠሩ እስራኤላውያን ከቦምብ አደጋ ለመከላከል በተሰሩ መጠለያዎች ውስጥ ተሸሽገው እንደነበር ተሰምቷል። አብዛኞቹ ጥቃቶች የደረሱት ሃይፋ ከተማ አቅራቢያ ሲሆን እስራኤል ባጸፋው ደቡባዊ ሊባኖስ በወሰደችው እርምጃ በሺ የሚቆጠሩ የሂዝቦላ ሮኬት ማስወንጨፊያ ማውደሙ አይዘነጋም። ይህ በእንዲህ እንዳለ ግለሰቦችን፣ ቡድኖችን፣ ተቋማትና ሀገራትን ኢላማ የሚያደርገው ሞሳድን በተመለከተ ተጨማሪ ዘገባ ይፋ ሆኗል። ባለፈው ሳምንት በሊባኖስ ከተፈጸመው በሺ የሚቆጠሩ ከትንሽ ነገር ግን ከአደገኛ ፍንዳታዎች ጀርባ በርካቶች የእስራኤል እጅ ያለበት ብለው የሚያምኑ ሲሆን ምክንያታቸው ደግሞ እንዲህ ያለው የረቀቀና የተቀነባበረ ጥቃት በዓለም ላይ ከሀገሪቱ የስለላ ድርጅት ሞሳድ ውጪ ማንም ይፈጽመዋል ተብሎ አለመታሰቡ መሆኑ ተጠቅሷል። ፍንዳታዎቹ በዋናነት ኢላማ ያደረጉት በኢራን የሚደገፈውና እስራኤል መሪዎቹን እንዲሁም አባላቱን እያሳደደች የምትገልበት ሄዝቦላ መሆኑ እንዲሁም በመገናኛ መሳሪያዎች ላይ የተጠመዱ ፍንዳታዎች መሆናቸው ድርጊቱ የእስራኤል የስለላ ተቋም ሞሳድ መሆኑን አፋቸው ሞልቶ የሚናገሩ ብዙዎች ናቸው። በመካከለኛው ምስራቅ ውስጥ ጠላተ ብዙ የሆነችው እስራኤል በዙሪያ ያሉ ሀገራት በይፋ ሊያጠቋት ባይነሱ እንኳን በአካባቢዋ የሚንቀሳቀሱት ፈርጣማ ታጣቂ ቡድኖች ባገኙት አጋጣሚ ሁሉ ኢላማ የሚያደርጓት ሲሆን አገራቱ ላይም ቢሆን እምነት ስለሌላት ጓዳቸው ድረስ በመግባት መረጃ ከመሰብሰብ አልፋ ጥቃትና ግድያዎች ስትፈጽም ቆይታለች። ይህን ሁሉ ኃላፊነት የተሸከመው ደግሞ ገናናው የአገሪቱ የስለላ ድርጅት ሞሳድ ሲሆን የስለላ ተቋሙ ከእስራኤል ወታደራዊ ተቋማት ባልተናነሰ የአገሪቱ ደህንነት ለመጠበቅ ጉልህ ሚና ያለው ሲሆን ሞሳድ መቼ ተመሰረተ? አቅሙስ ምን ያህል ነው? በመላው ዓለም በተለይም በመካከለኛው ምስራቅ ለምን የሚፈራ ተቋም ሆነ ሲል ቢቢሲ ዘለግ ያለ ዘገባ አውጥቷል። በመላው ዓለም ሞሳድ በሚል ስም የሚታወቀው የስለላ ድርጅት የተቋቋመው እስራኤል በመካከለኛው ምስራቅ ውስጥ እንደ ሀገር ከተመሰረተች ከወራት በኋላ እንደ አውሮፓ አቆጣጠር በ1949 ሲሆን ፍልስጤም በብሪታንያ የሞግዚት አስተዳደር ስር በነበረች ጊዜ የአይሁዳውያን ወታደራዊ ኃይል የሆነው ሃጋናህ የመረጃ ክንፍ መሰረት አድርጎ በወቅቱ የእስራኤል መሪ በዴቪድ ቤንጎሪዮን አማካኝነት የተመሰረተው ሞሳድ ይፋ መጠሪያው የስለላና ልዩ ተልእኮች ተቋም የሚል እንደነበር ዘገባው አመልክቷል። የስለላ ተቋሙ ዋነኛ ዓላማ መረጃ መሰብሰብ፣ ስጋቶችን ማክሸፍና የእስራኤልን እንዲሁም የአይሁድ ሕዝብን ደህንነት ማረጋገጥ መሆኑን የድርጅቱ ድረገጽ መረጃ ያሳያል። ይህንንም ለማሳካት ሞሳድ በውጭ ሀገራት የሚካሄዱ ምስጢራዊ ተግባራትን በማይታወቅ ሁኔታ በድፍረትና በጥበብ ማከናወን የሚችሉ ምርጥ የሚባሉ አባላት እንዳሉት የሚጠቀስ ሲሆን ምንም እንኳን ሞሳድ በዓለም ዙሪያ የሚታወቅ የእስራኤል የስለላ ክንድ ቢሆንም አገሪቱ ያላት ብቸኛው የደህንነት ተቋም ግን ሞሳድ ብቻ አይደለም። ሞሳድ ዓለም አቀፍ ተልእኮችን ሲፈጽም ሺን ቤት የሚባለው መስሪያ ቤት ደግሞ በእስራኤል ውስጥ የደህንነት ስራ የሚያከናውን ሲሆን በተጨማሪም አማን የሚባለው የስለላ ተቋም ደግሞ ወታደራዊ የደህንነት ቡድን ነው። የሞሳድ አባላት ሁሉም እንቅስቃሴዎች ምስጢራዊ ሲሆኑ እስከ አውሮፓውያን አቆጣጠር 1990ዎቹ ድረስም ተቋሙን የሚመሩ ሰዎች ማንነት በይፋ እንደማይታወቅ፣ በኋላ ግን የተቋሙ ዳይሬክተር ማንነት በመገናኛ ብዙሃን መገለጽ በመጀመሩ ዓለም የሚያውቃቸው ቢሆንም በእስራኤል ካሉ ከፍተኛ ወታደራዊ የደህንነት ተቋማት በተለይ የሞሳድ ዋና ኃላፊ ያለምንም መንግስታዊና የሀገሪቱ ከፍተኛ የስልጣን አካል ይሁንታ ሳያስፈልገው በጠቅላይ ሚኒስትሩ በቀጥታ የሚሾም ሲሆን ከዚህ በተቃራኒ የእስራኤል የጦር ኃይሎች ኤታማዦር ሹም እንዲሁም የሺን ቤት ኃላፊዎች ግን በሀገሪቱ ምክር ቤት በኩል የሚሾሙ ናቸው። ሞሳድ የበለጠ ታዋቂ ለመሆን የቻለባቸውን ጉዳዮች ጭምር የጠቀሰው ዘገባ ለበርካታ አይሁዳውያን ሞት ተጠያቂ ነው የተባለው የናዚው የጦር መኮንን አዶልፍ ኤክማን ለዓመታት ከተደበቀበት አርጀንቲና በስውር በማስወጣት ለፍርድ እንዲቀርብ የተደረገው በሞሳድ ወኪሎች ምስጢራዊ ዘመቻ ሲሆን ጀርመን ሚዩኒክ ውስጥ በተካሄደው ኦሎምፒክ ውድድር ላይ የእስራኤል አትሌቶችን አግተው በመግደል እጃቸው አለበት የተባሉ ቢያንስ 7 የፍልስጤም ቡድን አባላት በተለያዩ የአውሮፓ ሀገራት ውስጥ ለዓመታት ካሉበት አድኖ አንድ ባንድ አጥፍቷቸዋል። ከዚህ በተጨማሪ ከምስረታው ጀምሮ እስካሁን ድረስ ዋነኛ የእስራኤል ጠላቶች ናቸው ከሚባሉ የፍልስጤምና ሌሎች መካከለኛው ምስራቅ ታጣቂ ቡድን መሪዎች ግድያ ጋር በተያያዘ የሞሳድ ስም አብሮ ይነሳል። እነዚህ ኦፕሬሽኖች ውስብስብ የሚሆኑት የሚፈጸሙት ከእስራኤል ግዛት ውጪ በአውሮፓ፣ በመካከለኛው ምስራቅና በሰሜን አፍሪካ ውስጥ መሆናቸው ሲሆን የእስራኤል መንግስትም ሆነ የስለላ ተቋሙ ስለተወሰዱት እርምጃ ማስተባበያም ሆነ ማረጋገጫም ብዙም ሲሰጡ አለመታየታቸውንም ይኸው ዘገባ አመልክቷል። በዚህም ከሲአይኤና ከኤምአይ6 በተለይ ሞሳድ በዓለም አቀፍ ደረጃ ከሚያካሄደው ስለላና ምስጢራዊ ዘመቻ ባሻገር ቁልፍ ዲፕሎማሲያዊ ሚናን ለሀገሩ እንደሚጫወት የሚጠቀስ ሲሆን በተለይም ከሙስሊም ሀገራት ጋር እስራኤል ያላት ግንኙነት እንዲሻሻል ባለፉት ዓመታት በተደረገው ጥረት ውስጥ የተቋሙ ሚና ተጠቃሽ መሆኑን ዘገባው አመልክቷል። ስራውን በ80 አባላት የጀመረው ሞሳድ ከባድ የሚባሉ ተልእኮችን በአደገኛ ሁኔታዎች ውስጥ በመፈጸም አድናቆትን ማግኘቱ መነጋገሪያ ከመሆን ባሻገር በርካታ የቡድኑ ተልእኮችና ታሪኮች ወደ መጽሐፍነትና ፊልምነት የተቀየሩ ሲሆን በተጨማሪም ብዙ የስለላ ፊልሞችና መጽሐፍ ሞሳድን መሰረት አድርገው ተሰርተዋል። ስለላ፣ አሻጥር፣ ግድያን ሞሳድ ኢላማ የሚያደርገው ግለሰቦችና ቡድኖች ብቻ ሳይሆን አገራትንም ጭምር ሲሆን በተለይም ደግሞ እስራኤልን በከበቧት አረብ ሀገራት ውስጥ የሚካሄዱ አስጊ እንቅስቃሴዎችን በመከታተል አስፈላጊ ሲሆን ደግሞ እርምጃ በመውሰድ ስሙ ይነሳል። በዚህም ባለፉት ጥቂት 10 ዓመታት ውስጥ ተቋሙ የእስራኤል ጠላት ናቸው በሚባሉ ጎረቤት ሀገራት ውስጥ የተለያዩ የስለላ ተግባራትን በመፈጸም ያልታሰቡ ዘመቻዎችን ያካሄደ ሲሆን በሀገሪቱ ውስጥ እስራኤል ሽብርተኛ የምትላቸውን ድርጅት መሪዎች ላይ ግድያ መፈጸም፣ ሳይንሳዊና ወታደራዊ ተቋሞቻቸውን እንዲሰናከሉ አሻጥር መስራት፣ መንግስታቱን ከሚቃወሙ የጎሳ ወይም የፖለቲካ ቡድኖች ጋር ግንኙነት መፍጠር ማሴርን ጨምሮ ሞሳድ የእስራኤል ጥቅምና ደህንነት ለማስጠበቅ የተለያዩ ተግባራትን እንደሚፈጽም ይኸው ዝርዝር ዘገባ አመልክተዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።